ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ዘአውረሰነ መንግሥቶ ሰማያዊተ። ሰማያዊ መንግስቱን መንግስተ ሰማያትን በልጅነት ጸጋ የሰጠን ያደለን የአባቶቻችን የቅዱሳን አምላክ የእኛም አምላክ አምላካችን እግዚአብሔር በቸርነት ስለጠበቀን ዕድሜ ለንስሐ ስለጨመረልን ለዚህ ሰዓት አድርሶ በዚህ ቅዱስ ስፍራ እንድንሰባሰብ ቃሉንም እንድንሰማ ስለረዳን ተነግሮ ስለማያልቀው ቸርነቱ ስሙ ለዘላለም የተመሰገነ ይሁን። ለሰው ልጆች ድነት ምክንያት የሆነች እናታችን እመቤታችን ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ምልጃዋ በረከቷ በሁላችንም ላይ ይደርብን። እንኳን ለሊቀ ሰማዕታት ቅዱስ ጊዮርጊስ ወርሃዊ በዓል ሁላችንንም በሰላም አደረሰን። እንኳን አደረሳችሁ፣ እንኳን አደረሳችሁ። ዛሬ በሚኖረን አጭር የትምህርት ቆይታ ውስጥ የምንማማርበት የትምህርታችን መነሻ አንደኛ መቃብያን ምዕራፍ 4 ቁጥር 4 በሚገኘው የእግዚአብሔር ቃል ላይ በመነሳት ይሆናል። ሁላችሁም ከኔ በመቀጠል ቃሉን ትናገራላችሁ። ከሕይወታቸው በሉ ሞታቸው አድክሞኛል። ከሕይወታቸው ሞታቸው አድክሞኛል። ዛሬ እግዚአብሔር ለእኛ የሚያስተምረን በዚህ መልእክት በዚህ ሀሳብ መነሻነት ነው። ይህንን ቃል የተናገረው በጊዜው ታላቅ መሪ የነበረ ሲሮሳይዳን የተባለ ንጉሥ የተናገረው ንግግር ሲሆን አጠቃላይ የትምህርቱ ሀሳብ ቅዱሳን ሰማዕታት፣ ጻድቃን ከሕይወታቸው ይልቅ በሞታቸው ብዙዎችን እንደሚማርኩ፣ ከሕይወታቸው በሕይወተ ሥጋ ከሚኖሩበት ጊዜ በላይ ከሞቱ በኋላ ለሌሎች እረፍት፣ ለሌሎች በረከት፣ ለሌሎች ሰላም፣ ለሌሎች መጠጊያ እንደሚሆኑ የቅዱሳን ተጋድሎ፣ የጻድቃን ተጋድሎ፣ የሰማዕታት ተጋድሎ፣ እግዚአብሔርን ያመኑ ሰዎች፣ በእግዚአብሔር የታመኑ ሰዎች በሕይወታቸው እንዴት ጽኑ እንደሆኑ እነሱን ማሰብ፣ እነሱን ማየት፣ የእነሱን ታሪክ መስማት፣ የእነሱን ተጋድሎ ማየት እንደነሱ እንድንበረታ፣ እንደነሱ እንድንጸና፣ እንደነሱ እንድንቆም፣ እግዚአብሔርን ማገልገል ማለት ምን ማለት እንደሆነ እንድንረዳ ስለሚያግዘን ነው። መጽሐፍ ወኩሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ ይላል። የተጻፈው ሁሉ እኛ ልንማርበት፣ ልንገሰጽበት፣ ራሳችንን ልናይበት፣ ልንመክርበት፣ እኛ ሰው እንሆንበት ዘንድ ተጻፈ ይላል። አጠቃላይ የመጽሐፍት ዓላማ ይሄ ነው። ሰው ራሱን በመጽሐፍት አማካኝነት ማየት እንዲችል ነው። በመስታወት እኛ ፊታችን እናያለን። ሰው ፊት ከመቅረባችን በፊት መጀመሪያ እኮ ራሳችን እናያለን። እንዴት ነኝ እንላለን አይደለም? ስለዚህ እግዚአብሔር ፊትም ስንቀርብ እኔ ማን ነኝ እንድንል ማለት ነው። መጽሐፍ ቅዱስ አጠቃላይ የመጽሐፍ ቅዱስ ሐሳብ ዓላማ ሰው ራሱን እንዲያይ ነው። የራሱን በደል፣ የራሱን ክፋት፣ የራሱን ጥፋት፣ የራሱን ኃጢአት አይቶ ራሱን መርምሮ ንስሐ ገብቶ ከእግዚአብሔር ጋር ታርቆ መኖር እንዲችል ነው። በዚህ ታሪክ የምናገኘው ሶስት ድንቅ ወጣቶችን ነው። በእድሜያቸው በጣም ለጋዎች፣ በጣም ወጣቶች የነበሩ፣ ለመንፈሳዊ ስራም ለስጋዊ ስራም ለሁለቱም የተስማማ እድሜ ላይ የነበሩ። ሁላችሁም እንደምታውቁት በወጣትነት ጊዜ ከአራቱ ባህርያተ ስጋ ወይም ከአራቱ ጠባያችን መካከል የእሳትነት ጠባይ የሚበረታበት ነው። እሳት ሁሉን ላቃጥል ይላል፣ ሁሉን ልጨብጥ ይላል፣ እሳት ላንድድ ይላል። ልክ የእሳትነት ጠባያችንም የወጣትነት ጠባያችንም እንደዚህ ነው፣ አስቸጋሪ ነው።
በዚህ ጊዜ ራስን መግዛት፣ በዚህ ጊዜ ራስን መቆጣጠር የክርስትና ትልቁ የማንነት መገለጫ ነው። ሰው በወጣትነት ጊዜው እግዚአብሔርን ካከበረ ከዛ በኋላ ባለው እድሜ አይወድቅም፣ አይንቀሳቀስም። ምክንያቱም በጣም የምንፈተንበት ጊዜ ቢኖር ይሄ ወቅት ስለሆነ ማለት ነው። ይህ የእድሜ ክልል ስለሆነ እነዚህ ሰዎች የታሪኩ ባለቤት ወይም መጽሐፉ በስሙ የተጻፈለት የመቃቢስ ልጆች ናቸው። እነዚህ ሶስት ወጣቶች ስማቸውን እንዲህ ሲል ይጠቅሳቸዋል። በአንደኛ መቃብያን ምዕራፍ 3 ላይ የልዑል እግዚአብሔር ባሮች አብያ፣ ሲላ፣ ፈንቶስ እያለ ይጠቅሳቸዋል። ስማቸው ይህ ነው። አብያ፣ ሲላና ፈንቶስ በመባል የሚታወቁ ወጣቶች ናቸው። በጊዜው የነበረው ንጉሥ ደግሞ ፂሩጻይዳን የተባለ ንጉሥ ነው። በጣም ዝነኛ ንጉሥ ነው። ባለጠጋ ባለሀብት ንጉሥ ነው። በጊዜው በዘመኑ ከነበሩ ኃያላን ነገስታት መካከል አንዱና ዋነኛው ነው። በዚያ ዘመን እነዚህ ወጣቶች፣ እነዚህ ለጋ ልጆች ልክ እንደ ሰለስቱ ደቂቅ፣ ልክ እንደ ሰማዕቱ እንደ ቅዱስ ጊዮርጊስ እግዚአብሔርን የሚያገለግሉ ወጣቶች ነበሩ ይላል እና ንጉሱ አስጠራቸው። ወሬኞች ነገሩት ለንጉሱ። መቼም በየዘመናቱ ሰው ከሰው ጋር፣ ባልንጀራ ከባልንጀራ ጋር የሚያጣሉ፣ የሚያጋጩ፣ ወሬ የሚያቀብሉ፣ የሚያወሩ ወሬኞች ነበሩ። ዛሬም አሉ፣ ወደፊትም ይቀጥላሉ። በዚያ መካከል ደግሞ የሚገፉ፣ የሚጎዱ፣ ያለ ጊዜያቸው፣ ያለ በደላቸው፣ ያለ ወንጀላቸው እንደ ወንጀለኛ፣ እንደ ኃጢአተኛ፣ እንደ በደለኛ የሚታዩ፣ የሚፈረድባቸው አሉ። ስለ መልካም ነገር፣ ስለ ክርስትና ከሆነ በረከት ነው። የአባቶቻችን የቅዱሳን ተጋድሎ፣ የሰማዕታት ተጋድሎ ይህ ነው። ያለ ወንጀላቸው ምንም ሳይሰሩ ምንም ሳይበድሉ እንደ በደለኛ እንደ ወንጀለኛ መቆጠራቸው ለጽድቅ ነው የሆነላቸው። እንደው ታስተውሉ ከሆነ በሐዋርያት ሥራ ምዕራፍ 5 ላይ ከቁጥር 40 ጀምሮ እንደተመዘገበው አባቶቻችን ቅዱሳን ሐዋርያት በክርስቶስ ስም በማስተማራቸው ምክንያት ብቻ እስር ቤት ገብተው ነበር። እስር ቤት መግባት አይደለም፣ ተገረፉ፣ ተደበደቡ። የመጨረሻ ማስጠንቀቂያ እንዲህ የሚል ነበር፣ ከእንግዲህ ወዲህ በኢየሱስ ክርስቶስ ስም እንዳታስተምሩ ብለው በዚህ ማስጠንቀቂያ አስጠንቅቀው መጨረሻ ለቀቋቸው እና ታሪኩን የመዘገበልን ሉቃስ ሲናገር ወዲያውኑ ከእስር ቤት እየዘመሩ ደስ እያላቸው ወጡ። ማን ነው ስለተደበደበ ስለተገረፈ ደስ የሚለው? እንኳን መገረፍ መደብደብ ይቅርና ሰው አስተያየቱ አላማረኝ፣ ምን ፈልጎ ነው? ምን ፈልጋ ነው ዛሬ ግን ኧረ አነጋገሯ ራሱ በስልክ ስታወራኝ ትክክል አይደለም ብለን እናኩርፍ የለ? እንቆጣለን እኮ። አባቶቻችንን የተደበደቡበት የተገረፉበት ዓላማው የበረከት ስለሆነ ደስ እያላቸው መገፋታቸው ለበረከት ነው፣ ለክርስቶስ ነው፣ ለሃይማኖት ነው፣ ለጽድቅ ነው፣ ለዋጋ ነው ስላሉ ደስ እያላቸው ወጡ ይላል። ምክንያቱም የመገረፋቸው ምክንያት በረከት ስለሆነ፣ ክርስትና ይሄ ስለሆነ እና እነዚህ ወጣቶች ንጉሱ ፂሩጻይዳን አስጠራቸውና ከሃዲ ስለነበረ፣ ጣዖት አምላኪ ስለነበረ በዕለተ ሠሉስ የተፈጠረውን እንጨት አስጠርቦ ምስል አስቀርጾ ለዚያ ምስል የሚሰግድ፣ የሚያሰግድ፣ የሚያመልክ፣ የሚያስመልክ ሰው ስለነበረ ስለ እናንተ የምሰማው እውነት ነው አላቸው። ለዚህ ጣዖት አንሰግድም ብላችኋል፣ እኔ ለማመልከው በእኔ ግዛት፣ በእኔ ሀገር፣ በእኔ ስር፣ እኔ በምመራት ምድር እየኖራችሁ ለምንድን ነው የማትሰግዱት አላቸው። አይ ንጉሥ ሆይ አሉ፣ አንተንና እኛን የምታመልከውን ግዑዙን ፍጥረት በዕለተ ሠሉስ የተፈጠረውን ጭምር የፈጠረ አንድ ቅዱስ እግዚአብሔር አለ፣ እሱን ብቻ እናመልካለን አሉ። እየሰማችሁ ነው? እግዚአብሔርን ብቻ እናመልካለን። ከአስርቱ ትእዛዛት መካከል አንዱ ከኔ በቀር ሌላ አምላክ አታምልክ አይደለም? ከእግዚአብሔር በስተቀር ሌላ ማንንም አናመልክም። እኛ አማኞች ነን። እኛ የእግዚአብሔር ነን። የእሱ ስራዎች ነን። ተፈጥሯችን እሱን ለማምለክ እሱን ለማገልገል ነው። ከተፈጥሯችን ውጭ መኖር አንችልም። አሁን የተቸገርነው ከተፈጠርንበት ዓላማ ውጭ እየኖርን አይደለም። የሰው ተፈጥሮ እግዚአብሔርን ማመስገን ነው። በጊዜውም ያለ ጊዜውም መጽናት ነው። እግዚአብሔርን አመስግኖ እግዚአብሔርን አገልግሎ የእሱን ክብር መውረስ ነው። ግን በዚህ የተፈጥሯችን ሕግ ልክ እንጓዛለን ወይ? እንደዚያ ነው የምንኖረው? እንደዚያ ነው የምንመላለሰው? እግዚአብሔር ባዘዘን ልክ ሁላችን እንኖራለን። እንደዚያ ብንኖርማ ኑሮ ጌዴዎን የተባለው አንድ እስራኤላዊ ሲናገር የአባቶቹን ታሪክ አስታወሰ። በዚህ መጽሐፈ መሳፍንት ላይ ምዕራፍ 6 የተመዘገበ ታሪክ ነው። መጽሐፈ መሳፍንት ምዕራፍ 6 ከቁጥር 12 ጀምሮ መልአከ እግዚአብሔር ወረደና አነጋገረው። አንድ ወቅት ስለ እስራኤል ደህንነት በወንጀለኞች በሚቀጧቸው ተላልፎ ተሰጥተው ስለነበረ በዚያን ጊዜ መልአኩ ወርዶ አንተ ለሕዝብህ ነፃ መውጣት ምልክት ትሆናለህ ሲለው፣ የአባቶቻችን አምላክ ከእኛ ጋር ነው እንዴ? ቀድሞ የነበሩ ታሪካችን እኮ እንዲህ አልነበረም። አባቶቻችን መና ከሰማይ ወርዶላቸው ውሃ ከዓለት ላይ ፈልቆላቸው እንደበሉ እንደጠጡ እናውቃለን። ባሕረ ኤርትራ ከፊት ለፊታቸው ድቅን ሲል ባህሩ ከሁለት ተከፍሎላቸው በሙሴ በትር አማካኝነት እንደተሻገሩ እናውቃለን። እኛ ግን ተላልፈን ተሰጥተናል። እግዚአብሔር ከኛ ጋር አይደለም ብሎ ምርር ብሎ ተናገሩ። ብዙ ጊዜ እኛም ስንጨነቅ ስንቸገር ነው እንደዚህ ነው አይደለ? እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል፣ ግን እኔ እግዚአብሔርን ሕግ ትቻለሁ ብለን እናውቃለን። እግዚአብሔር ከኔ የእግዚአብሔር በረከት ከኔ የተለየው ምናልባት በእኔ ምክንያት ቢሆንስ እኔ ማን ነኝ? የቅዱሳን መገለጫቸው ራሳቸውን ማየታቸው እንጂ ሌላውን ማየታቸው አለ። አሁን በእኛ ትውልድ በእኛ ዘመን ብዙ ችግር የሆነው እኛ ስለሌላው ማሰብ፣ ስለሌላው ማውራት፣ ስለሌላው መናገር፣ ስለሌላው መመስከር እንጂ ስለ ራሳችን የምናስብበት ጊዜ የለም። ሰው እኮ ስለ ራሱ የሚያስብ ከሆነ ሌላው ማማት አይደለም፣ ስለሌላው የሚያስብበት ምንም አይነት የሰከንድ ሽርፍራፊ አይኖረውም። ምክንያቱም በየደቂቃው በየሰከንዱ በየሰዓቱ የማንበድልበት ጊዜ አይኖርም። ሰው በሶስት መንገድ ኃጢአት ስለሚሰራ በሐልዮ ይሰራል፣ በማሰብ፣ በነቢብ ይሰራል፣ በመናገር፣ በገቢር ይሰራል፣ በድርጊት። ሰው ድርጊት ባይፈጽም በንግግር በ24 ሰዓት ውስጥ ምንም አይነት ክፉ ቃል በስልክም ይሁን በቀጥታ ይሁን ሳልናገር ውያለሁ ካለ በጣም በጣም የተለየ ሰው ነው ወይም የተለየች ሰው ናት፣ መባረክ ነው። እሱ ንግግር ከተቆጠበ እንኳን በሀሳብ ክፉ ነገር ሳያስብ አሁን ሁሉ ይኖራል። ቢያንስ በሀሳብ አይ ሲያየው ያን ሰው ሲያየው ወይም ስታዩ ስለ እሷ ነገር ሳስብ እኮ ብላችሁ አታውቁም። በመጽሐፍ በተአምረ ማርያም በተባለው የቤተክርስቲያናችን መጽሐፍ ላይ ስለ እመቤታችን ሲናገር ዘእንበለ እግዝእትነ ማርያም ትነጽሕ እመላእክት ይላል። ከሐልዮ ከእመቤታችን በስተቀር ንጹሕ የለም። እና እነዚህ ሰዎች እነዚህ ሶስቱ ወጣቶች በዘመኑ ለነበረው ንጉሥ ከእግዚአብሔር በስተቀር ሌላ አምላክ የለም አናመልክም አሉት። እዚህ ጊዜ ንጉሱ ተናደደ፣ ንጉሥ ነውና ተናደደ። እሰሯቸዋል፣ ማረሚያ ቤት አስገቧቸው። ወጣቶች ስለሆኑ የማረሚያ ቤቱን ስቃይ ሲያዩ ያኔ ይመለሳሉ አለና 3 መዓልት 3 ሌሊት ልክ ዮናስ በከርሰ አንበሪ 3 መዓልት 3 ሌሊት እንዳደረው ክርስቶስም በመቃብር 3 መዓልት 3 ሌሊት እንዳደረው ሁሉ እነዚህ ወጣቶች 3 መዓልት 3 ሌሊት ወይም 3 ቀንና 3 ሌሊት ታሰሩ። ምግብ የለም፣ መጠጥ የለም፣ ግርፋት አለ፣ ድብደባ አለ፣ ማስፈራሪያ አለ፣ ዛቻ አለ። ቶሎ ብላችሁ የንጉሱን ቃል ባትቀበሉ ትሞታላችሁ፣ ትሞታላችሁ። ስለዚህ ከሞትና ከመኖር ምረጡ። እነሱ መረጡ። እግዚአብሔርን ሳናመልክ ከምንኖር እግዚአብሔርን እያመለክን መሞታችን ሕይወታችን ይቀጥላል። በስጋ ልንሞት እንችላለን። በወንጌል እንደዚህ አይደል የተመዘገበው? ስጋችሁን እንጂ ነፍሳችሁን መግደል የማይችሉትን አትፍሩ አይደለ? ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙ ኢይክሉ ቀቲሎታ። ነፍሳችሁን ግን መግደል አይችሉም። በስጋ ሊያንገላቷችሁ ይችላሉ፣ ሊደበድቧችሁ ይችላሉ፣ ግፍ ልትቀበሉ ትችላላችሁ፣ ላይመቻችሁ ይችላል። መሬት ላይ ግን በነፍሳችሁ እንዳትጎዱ ተጠንቀቁ ነው። ምክንያቱም ሰው ስጋዊም መንፈሳዊም ስለሆነ በስጋ እንኖራለን፣ በነፍስም እንኖራለን። የነፍስ ሕይወት አለን፣ ዘላለም ሕይወት አለን። በስጋ ደግሞ የተፈቀደልን ምድራዊ ሕይወት፣ ጊዜያዊ ሕይወት አለችን። ስለዚህ ለጊዜያዊ ሕይወቷ ብቻ ለምድራዊ ሕይወቷ ብቻ ስንጠነቀቅና ስናስብ ዘላለማዊ ሕይወት ማጣት የለብንም። የመማራችንም ትልቁ ዓላማው ይህን እያሰብን እንድንኖር ነው። በየዕለቱ ጊዜያችን ዕለት ተዕለት ስንንቀሳቀስ እኔ ማን ነኝ እያልን የቅዱሳን ታሪክ እያሰብን የአባቶቻችንን ተጋድሎ እየመረመርን ከነሱ አንጻር ከነሱ የክርስትና ጉዞ ከነሱ ተጋድሎ ከነሱ በጎነት አንጻር እኔ ስመዘን ማን ነኝ ማለት እንድንችል ነው። ሌላ እኮ ትርጉም የለውም።
ሁልጊዜ የምንማረው እኮ ለዚህ ነው። እና እነዚህ ሰዎች በሶስተኛው ቀን ንጉሱ መጣና አቀረባቸው ወደ ፍርድ አደባባይ። አሁንስ ተምራችኋል አላቸው። ተምራችኋል፣ ይኸው ታሰራችሁ፣ ተገረፋችሁ፣ አሁን ለጣዖቱ አታመልኩም አላቸው። አይ ንጉሥ ሆይ እኛ ሰማይና ምድር ለፈጠረ ንጉሥ ብቻ እንጂ ከሱ በስተቀር ሌላ አምላክ የለም። አንተ የምታመልከው በዕለተ ሰሉስ የተፈጠረ እንጨት ነው፣ አናመልክም፣ አንገዛም አሉ። ሰለስቱ ደቂቅን መሰሉ፣ ቅዱስ ጊዮርጊስን መሰሉት። ወዲያውኑ ይህ ንጉሥ እሳት አነደ። መጀመሪያ ምን አደረገ? አናብስቱን፣ አውሬዎቹን፣ የበረሃ አራዊት በሙሉ አናብስቱን፣ አናብርቱን ሰብስባችሁ አምጧል። ይሄ ልክ በሀገራችን የዙ ይባላል አይደለ? የአውሬዎች መከማቻን የተሰባሰቡ እንትን የሚጎበኙ ማለት ነው። እንደዛ የሚጎበኙት ለእነሱ እንዲሰጡ አዘዘ። ልክ ለእነሱ ሲሰጡ ጾማቸውን ውለው ላደሩ አንበሶች ሲጣሩ እነዚህ ሰዎች አንበሶቹ ግን የእነሱን እግር ይልሱ ነበር። ሰው እኮ ሌላው የማይታዘዝለት ራሱ ለእግዚአብሔር ስለማይታዘዝ እኮ ነው። እኛ ለእግዚአብሔር ስለማንታዘዝ የኛ የሆነው ነገር አይገዛልንም። ሌላው አይደለም፣ የራሳችን ሰውነት ራሱ አይገዛልንም። ስሜታችን ራሱ መግዛት አንችልም። ለምን? እኛ የእግዚአብሔር መሆን ስላቃተን ማለት ነው። የእግዚአብሔር መሆን ካቃተን እንኳን ሌላው ውጫዊው ነገር የእኛ ውስጣችንን ስሜት ራሱ መቆጣጠር አንችልም፣ እንቸገራለን። የእግዚአብሔር የሆኑት ራሳቸው ለእግዚአብሔር አሳልፈው ስለሰጡ እነሱን ደግሞ ማን ይጠብቃቸዋል? ፈጣሪያቸው ይጠብቃቸዋል። እና በዚህ መልኩ ተጠበቁ፣ ነፃ ወጡ። ልክ ዳንኤልን መሰሉት ማለት ነው። ከዛ በኋላ ንጉሱ በጣም ተናደደና ከሕይወታቸው ይልቅ ሞታቸው አድክሞኛል። የትምህርታችን መነሻ ይሄ ነው። ከሕይወታቸው ይልቅ ምናቸው አድክሞኛል? ሞታቸው አድክሞኛል። በስተመጨረሻ በእሳት እንዲቃጠሉ አደረገ። እግዚአብሔር በዚያ መንገድ ዋጋ እንዲቀበሉ ስለፈለገ በዚያ መንገድ ሕይወታቸውን አሳልፈው ሰጡ። ስለ ሃይማኖታቸው ዋጋ ከፈሉ። ይሄ ብቻ አልጠቅም ብሎ ሰውየው ግን ምን አደረገ? አስከሬናቸውን አቃጥላችሁ አመድ አድርጋችሁ ትቢያ አድርጋችሁ በትኑታል። ይሄ ከቅዱስ ጊዮርጊስ ታሪክ ጋር ተመሳሳይ ነው። በትኑ፣ ስለእነሱ ማንም ሰው እንዳያስብ። ከተቀበሩ የተቀበረበት ቦታ የሄዱ ሰዎች ያስታውሷቸዋል። ጸልዩልን፣ እናንተ በስጋ ብትለዩንም በነፍስ ግን ሕያዋን ናችሁ እያሉ ስለ እነሱ ያስባሉ፣ ያስታውሳሉ። እነሱ ዝክራቸው መታሰቢያቸው ከምድር መጥፋት አለበት አለና አቃጥላችሁ በትኗል። ዘረውዎ ደብረ ይድራስ አለ ስለ ቅዱስ ጊዮርጊስ ሲናገር ቅዱስ ጊዮርጊስን ፈጭተው አይደለ ደብረ ይድራስ የሚባል ተራራ እንዲዘሩት የተደረገው። ግን ጊዮርጊስ ቅዱስ ለእግዚአብሔር እያለ የተዘራበት ቦታ ሁሉ ቅጠሉ ሁሉ ስለ ጊዮርጊስ ይመሰክር ነበር። ምክንያቱም እሱ በሕይወቱ በዘመኑ ስለ እግዚአብሔር ስለመሰከረ የእሱን መከራ እግዚአብሔር ለደስታ ያደርግለት ነበር። ቢሞትም ያስነሳው ነበር። ልክ እነዚህንም ወጣቶች አስከሬናቸውን ፈጭተው እንዲበትኑ ለማድረግ ሲሞክር መፍጨት አልቻሉም ሰዎቹ። አስከሬናቸውን ማቃጠልም አልቻሉም። ዱቄት ማድረግም አልቻሉም። ድክም አለ፣ ሰለቸው። ከሕይወታቸው ይልቅ ሞታቸው አድክሞኛል። እነዚህ የሚያመልኩት አምላክ የእውነት አምላክ ነው፣ እኛ ተሳስተናል። እንዲያውም ታሪኩ ሲቀጥል ምን ይላል? ከዛ ጊዜ ጀምሮ እንቅልፍ አጣ ሰውየው። በህልሙ በራእዩ በሌሊት እየመጡ ይቀሰቅሱታል። አንተ ክፉ ሰው እስከ መቼ ነው እግዚአብሔርን የማታገለግለው? ይታዩታል፣ ይደነግጣል። ሰው ከሆነ መቼም ክፉ የሰራ ሰው ሁል ጊዜ የሆነ ስለዚያ ሰው በተነሳ ቁጥር፣ ስለዚህ ሀሳብ፣ ስለዚያ ድርጊት በተነሳ ቁጥር ይደነግጣል አይደል? ይህ ተፈጥሮ ነው፣ እንደነግጣለን። እንዲሁ ያን ክፋት የተመለከተ ነገር ሲነሳ ምናልባት እኔን ይሆን እኔን ለመናገር ፈልጎ ነው ፈልጋ ነው እንደዚህ እንላለን አይደለ? እነሱ በህልም ሲመጡበት ደነገጠ። ጌቶቼ ምን ልታዘዝ፣ ምን ላድርግላችሁ? አጥፍቻለሁ፣ በድያለሁ። ሰይፍ ይዘው የሚቀጡት መስለው ነው የተገለጡለት። አይ እኛ ክፉን በክፉ አትቃወሙ ያለውን አምላክ የምናመልክ ነን። በራእዩ ነው እንደሚገለጥለት። እኛ አንተን በክፉ ለመቃወም አይደለም። እስከ መቼ ግን በኃጢአት ትኖራለህ? ወደ እግዚአብሔር ልትመለስ ያስፈልጋል ብሎ ያስጠነቅቁት፣ ይናገሩት፣ ይገስጹት ነበር። ከዚህ የተነሳ ይህ ሰው በየጊዜው ከሕይወታቸው ይልቅ ሞታቸው አድክሞኛል። አሁን ይህ ምን ያሳየናል? በሃይማኖት መጽናት፣ በሃይማኖት መበርታት በየትኛውም ጊዜ ሲሞላ ሲጎድልም፣ ስናገኝም ስናጣም፣ ስንደሰትም ስንከፋም፣ በየትኛውም ጊዜ ከጸና እግዚአብሔር ከኛ ጋር ነው። እንኳን እሱን እያገለገልን፣ እንኳን መንፈሳውያን ሆነን፣ እንኳን ጽኑዓን ሆነን፣ ከነበደላችን እንኳን እግዚአብሔር ከኛ ጋር ነው፣ እየጠበቀን ነው። ይበልጥ በጸናን ቁጥር እግዚአብሔር ያበረታናል፣ ደግሞ ብርታትም እናገኛለን። እነዚህ ሰዎች በለጋነታቸው፣ እነዚህ ወጣቶች በወጣትነታቸው እንዲህ ማስተማር ቻሉ። ትልቁን መሪውን፣ የብዙ ሰዎች መሪ የሆነውን ግን ራሱን መምራት ያልቻለውን ያን ንጉሥ እንዲህ ማሳመን፣ እንዲህ ማሳፈር ቻሉ። ክርስትና እንደዚህ ነው። በክፉዎች መካከል በጎ ሆኖ መገኘት፣ በኃጢአተኞች መካከል ጻድቅ ሆኖ መገኘት፣ በማያምኑ መካከል እውነተኛ አማኝ ሆኖ መገኘት ነው ክርስትና ማለት። በሕይወታችን ስንኖር የቅዱሳንን የሰማዕታትን ታሪክ ስናስብ እንደዛው መኖር እንደዛው መሆን እንድንችል ነው። ዛሬ ቅዱስ ጊዮርጊስን እናስባለን። ቅዱስ ጊዮርጊስ በተለይ በዚች ምድር ባለንባት ሀገር በሊባኖስ በቤይሩት ያደረገው ታሪክ እጅግ የሚደንቅ ነው። በወጣትነቱ ተጋድሎን የጀመረው ልክ እንደነዚህ ወጣቶች ገና በለጋ ዕድሜው በ20 ዓመቱ ነው ተጋድሎውን የጀመረው። ከዚያ 7 ዓመት ተጋደለ። 27 ዓመት ብቻ ነው መሬት ላይ የኖረው። ግን ለዘላለም የሚቀጥል፣ ለዘላለም የሚታወስ፣ ለሁላችንም መጠጊያ ማረፊያ የሆነ ታሪክ ሰርቶ የሰማዕታት ሁሉ አለቃ ተብሎ ተጋድሎን ፈጽሞ ሄደ። ቅዱስ ጊዮርጊስ በዚያ ዕድሜው፣ በወጣትነት ዕድሜው ከራሱ አልፎ ለሌሎች መጠጊያ መሆን የቻለው ራሱ መጀመሪያ ለእግዚአብሔር አሳልፎ መስጠት የቻለ ቅዱስ ስለሆነ እኮ ነው። የታመነ ቅዱስ ስለሆነ እኮ ነው። በተለይ በዚህ በህዳር ወር የምናስበው የቅዱሱ ታሪክ፣ ህዳር 7 ላይ የምናስበው ታሪክ አለ። በዚያ ታሪክ ውስጥ ቅዱስ ያሬድ አባታችን ስለ ቅዱስ ጊዮርጊስ ተጋድሎ፣ ስለ ቅዱስ ጊዮርጊስ ቅድስና እና ጽናቱን፣ ኃያልነቱን፣ ስለ ሃይማኖቱ የከፈለውን ዋጋ በማስታወስ እኛም በሕይወታችን በዕድሜያችን የትኛውን ፈተና ውስጥ ብንገባና ብንፈተን ከዚህ ተነስተን እኔ ማን ነኝ? እኔ እኮ በደለኛ ነኝ። እግዚአብሔር እንኳን ለእኔ ይህን ያህል ዋጋ ከከፈለ፣ ቅዱሳን ይህን ያህል ዋጋ ከከፈሉ፣ እኔ ትንሽዬ ስፈተን፣ ትንሽዬ ፈተና ሲገጥመኝ ለምንድን ነው የምዝለው? ለምን ወደኋላ የምለው ብለን ማየት እንድንችል እንዲህ ይላል። ወአዘዘ ዱድያኖስ ንጉሥ አግበረ ሎቱ አሣእነ ዘሐጺን። በጊዜው የነበረው መሪ ንጉሥ ዱድያኖስ እንዲህ ሲል አዘዘበት። በቅዱስ ጊዮርጊስ ላይ መልእክት አስተላለፈ፣ ትእዛዝ አስተላለፈ፣ አዋጅ አወጀ። አግበረ ሎቱ አሣእነ ዘሐጺን፣ የብረት ጫማ አምጡና አጫሙት አለ። ብዙ ቢያሰቃየው፣ ብዙ ቢያስገርፈው ቅዱስ ጊዮርጊስ ከእምነቱ፣ ቅዱስ ጊዮርጊስ ከጽናቱ፣ ቅዱስ ጊዮርጊስ ከተጋድሎ ፈቀቅ አላለም። እውነተኛ ነው። እና የብረት ጫማ ልክ ክርስቶስን አክሊለ ሦክ አይደል ያቀዳጁት? አክሊለ ሦክ ሲያቀዳጁት ዘያስተቀጽሎሙ እንጀራ ለመድኃኒት ይላል ሊቁ። ቅዱሳን መላእክትን የወርቅ አክሊል የሚያቀዳጃቸው፣ የብርሃን ዘንግን የሚያጎናጽፋቸውን ጌታ የሦክ አክሊል እንዳቀዳጁት ሁሉ ቅዱስ ጊዮርጊስን ደግሞ የእሾህ ጫማ ብረት ያለበት ማለት ነው። ልክ ሲረግጠው ይሄ አጥንቱም ጅማቶቹ በሙሉ እንዲበጣጠሱና እንዲደማ፣ መጓዝ እንዳይችል ነው። በዛ ደረጃ እንዲሰቃይ እና ከስቃዩ ተነስቶ አይ በቃ እንግዲህ ከእንግዲህ ወዲህ እናንተ የምትሉትን አደርጋለሁ እንዲል ማለት ነው። ማስፈራሪያ እና አግበረ ሎቱ አሣእነ ዘሐጺን ወአሰሳነጎ ለቅዱስ ጊዮርጊስ፣ አጫሙት፣ እንዲጫማ አደረጉት። ያ ጊዜ ግን ቅዱስ ጊዮርጊስ ይህን ሲያደርጉበት ወሶበ ስእነ ሰጊረ መሄድ አልቻለም። ምክንያቱም ሲረግጠው እግሮቹ በሙሉ ተበጣጠሱ፣ ይሄ ስሩ በሙሉ ተበጣጠሰ። ይህ ስንናገረው ቀላል ነው፣ ግን እስኪ በሕሊናችሁ አስቡ፣ አይከብድም? ምን አይነት ተጋድሎ ነው? ቅዱስ ጊዮርጊስስ ምን ያህል ቢጸና ነው? በዘመኑ የነበሩ ሰዎችስ ምን ያህል ቢከፉ ነው? ምን አይነት ክፋት ነው? ሰው በሰው ላይስ እንዴት ይህን ያህል ይጨክናል? ሰውነቱ ምን ያህል ቢረሳ ነው? አሁን እኛስ እንዲህ አንጨካከንም? አንዳንዴ ስታስቡ ምንም ሳያደርጉን፣ ምንም ሳናደርጋቸው በሰው ላይ በደል ስንፈጽም፣ በሰው ላይ ግፍ ስንሰራ፣ ስለ ሰው ክፉ ስናስብ፣ ስለ ሰው ክፉ ስናወራ፣ ስለ ሰው ስንተች፣ እነዚህ ሰዎች መምሰል እኮ ነው። በነገራችን ላይ አንዳንዴ የምንናገራቸው የቅዱሳት አባቶቻችን፣ የቅዱሳን አባቶቻችን፣ የቅዱሳን እናቶቻችን ተጋድሎ ጽናት እኛን ካላጸናን፣ የክፉ ሰዎች ታሪክ ስንሰማ ደግሞ እኛን ከክፋት እንድንመለስ ካላደረግን ታሪክ ሰሚዎች ብቻ ነው የሚሆኑ፣ ታሪክ ተናጋሪዎች ብቻ ነው የምንሆነው። ታሪክ መስማትና ታሪክ መናገር ደግሞ እውቀት እንጂ ድነት አይሆንም። የምንማረው ለድነት ካላበቃ እውቀትማ እነ አርዮስም ያውቃሉ፣ አጋንንትም እንኳን ስለ እግዚአብሔር አምላክነት ያውቃሉ። ማወቅ እኮ በቂ አይደለም። ማወቅ ለድነት እንዲያበቃ ነው። ማወቅ ወደ በጎ ጎዳና እንድናመራ እንድንሄድ ካላደረገን ምንም ትርጉም የለውም። እውቀት የመዳኛ መንገድ ነው፣ በር ከፋች እንጂ በራሱ ጽድቅ አይደለም። በራሱ ጽድቅ አይደለም። ጽድቅ ምግባር ነው፣ ስራ ነው፣ መኖር ነው፣ ህይወት ነው፣ መተግበር ነው። እና ቅዱስ ጊዮርጊስ መራመድ አቃተው፣ ግን አምላኩን ያስብ ነበር። ይገርማችኋል። እንደዚህ በዚያ መከራ ውስጥ ሆኖ፣ በዚያ ፈተና ውስጥ ሆኖ ወሶበ ስእነ ሰጊረ ድቡተ ሖረ፣ እንዲህ ተንበርክኮ መሄድ ጀመረ። ምክንያቱም መራመድ አልቻለም። እሾህ ነዋ፣ ብረት ነዋ ከውስጥ የተተከለበት። እና እንዲህ ልክ በሕፃንነታችን እንደዚህ በአራት እግራችን በእጃችንና በእግራችን እንደምንሄደው ሕፃናት እንደዛ እንደሚሄዱት ማለት ነው። ወሶበ ስእነ ሰጊረ ድቡተ ሖረ እና ጸርሐ ጊዮርጊስ ወይቤ በዐቢይ ቃል፣ በከፍታ ድምፅ እንዲህ ብሎ ተናገረ። እፎዬ ከመ አምላኪየ ተሰቅለ ዲበ ዕፀ መስቀል አለ። የኔ መከራ ምን አለው? እኔ እኮ ሰው ነኝ። ኃጢአትም ይስማማኛል፣ ጽድቅም ይስማማኛል። ጽድቅ መስራትም እችላለሁ፣ ኃጢአት መስራትም ለሰውነቴ ለስጋዊነቴ ይስማማኛል። ለምን አምላኬን አላስብም? በባህሪው ቸር የሆነ አምላክ ከጽድቅ በስተቀር ኃጢአት ለባህሪው የማይስማማው የእኛን ሰውነት ሰውነቱ ስላደረገና ስጋችንን ስለተዋሃደ ብቻ እሱ እንደተሰቀለ ለምን አላስብም? ልክ እንደ ቅዱስ ጴጥሮስ አንተ ቀና ብለህ ነው የተሰቀልከው፣ ቢያንስ እንኳን እኔ ኃጢአተኛ ነኝና ተዘቅዝቄ ልሰቀል እንዳለው ማለት ነው። የአምላኬን ደግነቱን ሳስበው እሱ ላይ አክሊለ ሦክ ካደረጉ እኔ ላይ ይሄን የብረት ጫማ ቢያጫሙኝ ምን አለው? ቀለል አድርገው። በፈተና መጽናት ማለት ይሄ ነው። የቅዱሳን ታሪክ ማሰብ ማለት ይሄ ነው። የሰማዕታት ታሪክ ማሰብ ማለት ይሄ ነው። ቅዱስ ጊዮርጊስ ሕይወቱ እንደዚህ ነው። እንዲህ ሲፈተን፣ እንዲህ ሲሰቃይ፣ እንዲህ ሲንገላታ በሞቱ እግዚአብሔርን በዚህ መንገድ ሲያከብር ደስ እያለው ለምን አምላኬን አላስብም? ይህ እኮ ክብር ነው። ይህ እኮ በረከት ነው። ስለ ፈጣሪ ስለ ጌታዬ ስለመሰከርኩ ሌላ ምንም አይነት በደል ሳይኖርብኝ እንዲህ ግፍ ከፈጸሙብኝ የአምላኬን ቸርነቱ እኛን ለማዳን ሲል የተሰቀለውን የመድኃኔ ዓለም የክርስቶስን መከራ ለምን አላስብም? አንዳንዴ እንዲህ ስታስቡ በሕይወታችሁ የሚገጥማችሁ ፈተና ሁሉ በጣም ኢምንት ይሆንባችኋል። ማን ነኝ? ከቅዱሳን ተጋድሎ አንጻር የኛ ፈተና ምንድን ነው? እንዲህ ስራ ማጣት ሊሆን ይችላል። አንዳንድ ጥቃቅን ጉዳዮች ያሰብናቸው ሳይሟሉ ሊቀሩ ይችላሉ። በጣም መሬታዊ የሆኑ በጣም ጥቃቅን ነገሮች ናቸው። ሰው እኮ ከስራ ማጣት፣ ከጊዜው፣ ከመብላትም ከመጠጣትም በላይ ነው። ሰው ስለ መብላት፣ ስለ መጠጣት፣ ስለ መኖር፣ ስለ መሬታዊ ነገር ብቻ ከሆነ ሰው ከእንስሳ በምን ይለያል እንዴ? ጌታ እኮ በወንጌል ይህ ደግሞ አሕዛብ ምን ያደርጉታል? ይወዱታል፣ ይፈልጉታል። እናንተ ከማያምኑ ሰዎች በምን ትለያላችሁ? እንደው ስለሚበላ ስለሚጠጣው ብቻ፣ እሱ ስለጎደለ የምታለቅሱ፣ እሱ ስለሞላ ደግሞ የምትስቁ ከሆነ ክርስትናችሁ ምኑ ጋ ነው? ምኑ ጋ ነው? መቅድመ ኅሡ መንግሥቶ ወጽድቆ፣ መጀመሪያ እግዚአብሔርን ጽድቁና መንግስቱን ፈልጉ፣ ሃይማኖቱን ከምግባር ምግባርን ከሃይማኖት ጋር ያዙ ማለት ነው ብሎ መድኃኔ ዓለም ክርስቶስ አስተማረ። ስለዚህ ክርስትና እንደዚህ ነው። ያ ንጉሥ ከሕይወታቸው ይልቅ ሞታቸው አደከመኛል። ቅዱሳን ተጋድሏቸው በዚህ ደረጃ ነው። ክፉዎች እስቲደክሙ ድረስ፣ እስቲሰለቻቸው ድረስ፣ አይ በቃ እነሱን ማድከም፣ እነሱን ማሰልቸት፣ እነሱን ከሃይማኖታቸው ማስወጣት አንችልም እስቲሉ ድረስ ነው የቅዱሳን ተጋድሎ። ይህ ነው ክርስትና ማለት። ወዘአዝለፈ ትዕግሥቶ ውእቱ ይድኅን አለ ክርስቶስ። እስከ መጨረሻው የሚጸና እሱ ምን ይላል? ይድናል። ይህ ክርስትና ማለት እስከ መጨረሻው መጽናት ነው በሃይማኖት። በየትኛውም ሰዓት በየትኛውም ጊዜ የአባቶቻችንን ሕይወት የአባቶቻችንን ጎዳና በመከተል እስከ መጨረሻው በመጽናት እግዚአብሔርን ደስ የሚያሰኝ ስራ በመስራት ሁላችንም ንስሐ ገብተን ሁላችንም ስጋውን ደሙን ተቀብለን ሁላችንም የሰማያዊቷ መንግስት የመንግስተ ሰማያት ወራሾች እንድንሆን አምላካችን እግዚአብሔር ሁላችንን ይርዳን። የቅዱስ ጊዮርጊስ በረከት ረድኤት የእሱም የተጋድሎ ትሩፋት ከእኛ ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።